በአድዋ ድል የወላይታ ጀግኖች ተሳትፎ በ1888። ሀገራችን ኢትዮጵያ ባለብዙ ታሪክ ባለቤት የሆኑ ከዋክብት ጀግኖች በእሳት አልፎ የነጻነት ፍም ያሞቁን፣ ገላቸው በአረር ተቃጥሎ ሀገር ያጸኑ፣ በምድረ በዳ አባጣ ጎርባጣ መንገድ አለት ሰንጣቂ ተጓዥ መብረቆች ስማቸውን በደም ያጻፉ፣ ክብራቸው እና ዝናቸው በአድማስ የናኛቸውን ኩሩ ጀግና አባቶች ያሉባት ምድር ናት። አድዋ ሁሉም ኢትዮጵያዊ የሀገሩን ሉዓላዊነት የተዋደቀበት፣ የሀገር ፍቅር በአድዋ ሸለቆ ሸንጠቆች ደሙን ያፈሰሰበት፣ በተራሮች አጥንቱን የከሰከሰበት፣ በመስዋዕትነት ሀገር ያቆመበት የነጻነት የድል በዓል መሆኑን ዓለም እየመሰከረ የሚገኝበት የአደባባይ ምስጢር ነው። አድዋ ድል በዓለም አቀፍ ግርማ ያገኘ፣ የታሪክ ሰነዶችን ያጣበበ፣ የዓለማችን ታላቅ ገድል እና የእልፍ ቃል የማይገለጥ የጥቁር ሕዝቦች የነጻነት ተጋድሎ፣ የአባቶቻችን ጀግንነት ህብረ ብሔራዊ አርማ ምልክት እና የኢትዮጵያ ብሔራዊ ማተም ነው። የአድዋ ድል ስናከብር በግጥም መድበል ተራርፎ በደራሲዎች ብዕር ሳይጠቀስ እንዲሁም ተሸንፎ መቅረት የሌለበት እውነት በእኩል ብዘከር ኖሮ የዛሬው ትውልድ እንደ ትናንት የአባቶቻችን ፈለግ በመከተል አንድነቱን እና በወኔ የታጠረ ማንነትን ጠብቆ እንዲኖር ይረዳ ዘንድ የዛሬውን ታሪክ ማህደር ዝግጅታችን የአድዋ ድል እና የወላይታ ጀግኖች ተሳትፎ ከብዙ በጥቂቱ ለመዳሰስ እንሞክራለን። አድዋ ድል ማለት ለመላው ኢትዮጵያዊ ነጻነት ብቻ ሳይሆን የማንነት ክብር የተጎናጸፈበት ትልቅ ድል ነው። ይህም በደም የተነከረ መስዋዕትነት በሌላው የቋያ እሳት ተፈትኖ አልፎ ዓለምን ያስደነቀ ለመላው ጥቁር ሕዝቦች የድል ብስራትም ጭምር የነበረ ነው። በአፄ ምኒልክ ጥሪ ከመላው ኢትዮጵያ ክፍሎች ወደ ትግራይ አድዋ የተመመው እግረኛ እና ፈረሰኛ ጦር በሺዎች የሚቆጠር ኪሎ ሜትር የእግር ጉዞ በማድረግ ነበር አድዋ ደርሶ የዛሬዋ አድዋ ድል በደም ቀለም ተጽፎ ለትውልድ ያስቀመጡት። የትግራይ ፈታኝ የሆኑ አድዋ ሰንሰለታማ ተራሮችን ከነዚህ ተራሮች መካከል ሸሊዶ ወይም ሶሎዳ፣ ማርያም ሸዊቶ፣ አዲ ታቡን፣ ረቪ አሪእያን የመሳሰሉ የጦር ግንባሮችን እነኚህን ገበሬዎች በባዶ እግር አቋርጦ በወኔ ሰንጥቀው በመጓዝ ጠላት ላይ ድል የተቀዳጁት ቦታ እንደሆነ በታሪክ መጽሐፍ ላይ ተሰንዶ ይገኛል። በዚህ እልህ አስጨራሽና ፈታኝ ጦርነት ሀገር ኢትዮጵያ ሀገራችን ናት በማለት በጠላት አትደፈርም፣ በባርነት አንገዛም በማለት ደረታቸውን ለጥይት ሰጥተው ጎራዴያቸውን በአየር እየቀዘፉ ሰይፋቸው ደም እስኪያለቅስ ድረስ በዚህ ጦር ግንባር ዘመናዊ ጦር መሳሪያ ከታጠቀው ወራሪ ጋር ፊት ለፊት የተፋለሙት ኢትዮጵያውያን መካከል የወላይታ ጦርና የጀግኖች አባቶች ተሳትፎ መስዋዕትነት የዛሬውን ኢትዮጵያ በአለት ላይ ያጸና መሆኑን ታሪክ ያትታል። የአድዋ ጦርነት ከመጀመሩ በፊት 2 ዓመት ቀደም ብለው አቅደው በወላይታ የመጨረሻውን ዘመቻ የጀመሩ ምኒልክ በኋላ የወላይታን ጦር ለምን ለአድዋ ፈለገ የሚለውን ደራሲ ይስማዕከ ወርቁ ደህንነቱን በሚለው መጽሐፍ አስፍሮታል። ከአድዋ በፊት በወላይታ ባደረጉት ዘመቻ በተደጋጋሚ ሽንፈት ገጥሞት የነበረው ምኒልክ የመጨረሻውን ደም አፋሳሽ ጦርነት አድርጎ ካዎ ጦናን ከማረኩ በኋላ ስምምነት ፈጥረው ለአድዋ ጦርነት የወላይታ ጀግኖች እንዲዘምቱ በክተት መጥራታቸውን ነው። ይህም በንብና በተለያዩ ስልቶች የሚዋጉ ወላይታዎች የሚጠቀሟቸውን የተለያዩ የውጊያ መሳሪያዎችን ይዘው ከኢትዮጵያውያን ፈረሰኛ እና እግረኛ ጦር ጋር ተዋሂዶ አድዋ ላይ ጠላትን እንዲያሸንፉ እንደነበር የኋላ ታሪክ ያስረዳል። በአፄ ምኒልክ ክተት ጥሪ እና በወላይታ ንጉሥ ካዎ ጦና ጋጋ አስተባባሪነት ከወላይታ ጦር ሰራዊትን ይዞ ከዚቫፋታን ተራራ ወይም ከዳሞታ ግርጌ ከሶዶ ቡላ ዱፋ ተነስቶ አድዋ ድረስ ዘምተው ድል ከተቀዳጁ ጀግና አባቶች መካከል ግራዝማች ዳቼ ቱለ፣ በክርስትና ስማቸው ተክለ ጊዮርጊስ ቱለ፣ የገዳዋ አደሉ የልጅ ልጅ የሆኑ ጦረኛ ወዩሞ አኮ፣ ጋዴዎ ዳንዶ፣ ፊታውራሪ ገብረ ዮሐንስ ጦና፣ ገብረ ስላሴ ጦና፣ የንጉስ ጦና ልጅ የፊታውራሪ ደስታ አባት የሆኑ ሮቤ ጦና፣ በክርስትና ስማቸው ፍስሐጽዮን ጦና ወንድም የነበሩ አልዳዳ ቃጀላ፣ ፊታውራሪ ዶጊሶ ሀላላ ከሁምቦ አካባቢ አርበኛ አባቶችን በማስተባበር በርካታ የእግር ጦር በመምራት ወደ አድዋ አቅንቶ በድል የተመለሱ ዶዩ ላቾሬ በጦር ሜዳ መሸነፍ ለወላይታ ውርደት ነው። ይህንን ዶና ባሮ ሚሊሌ ኤሬስ ኑና፣ ምኒልክ ያውቀናል በማለት በንጉስ ጦና ፊት የሚለው በዘመቻው የተቀላቀሉ ጀግና ዋላና አልቤ ባላምባራስ ባፋ አባት የሆኑ ጦረኛ ሹምቡሎ ሱንደዶ በንጉስ ጦና ትእዛዝ የፈረሰኛ ጦርን ከቦሎሶ አካባቢ ሰብስቦ ወደ አድዋ በመዝመት ድል የተጎናጸፉ ጀግና ቦርሳሞ አንጁሎ፣ አዲቦ ዳለ፣ መራራ ዶጄ፣ በወላይታ ጦር መሪ ጋዳዋ አዴቶ አዱሎ ከዳልቦ አካባቢ ወደ አድዋ ዘማቾችን በማስተባበር በልጃቸው ጦረኛ ዳዱ አዴቶ ጋር ወደ አድዋ ጦር ሜዳ እንዲያቀኑ ትልቅ አስተዋጽኦ ያበረከቱ አደዋሸ፣ ቀሌ ኮተ፣ ማዛኖ ሌንጎ እና የመሳሰሉ በስማቸው ያልተጠቀሱ እና ጀግና አባቶች የወላይታ ጦር ሰራዊትን ከማስተባበር ጀምሮ መርቶ በመሄድ በአድዋ ድል የተቀናጁ ያልተዘመረላቸው እና ያልተዘከረላቸው የኢትዮጵያ አርበኞች እንደሆኑ የወላይታ ሀገር ሽማግሌዎች፣ ታሪክ አዋቂዎች በክብር ስማቸው እየጠራቸው ይኸው ለትውልድ አሻግረዋል። የአንዲት ድሃ ሀገር ተብሎ የተናቁ የገበሬ ጦር ዘመናዊ ጦር ከመታጠቅ ባሻገር ዘመናዊ ስልጠና የወሰደ የአውሮፓዊት ሀገር ኢጣሊያን ጦር አሸንፎ ይህንን የአድዋ ድል በማይደበዘዝ በደም ቀለም ተጽፎ እውን ዓለም እውን እንዲሆን ዓለምን ያደናገረው ድል የመጣው በእነኚህ የአርበኞች ድል ነው። ኢትዮጵያዊነት ማለት አንድነትን እና በመተሳሰብን እንዲሁም በአንድ ቃል ተማምለው የህይወት መስዋዕትነት ያለ ስስት በመክፈል የጋራ ቤት የሆነችውን ኢትዮጵያን የማጽናት ምስጢር እንደሆነ ጀግንነታቸውን ያስመሰከሩ በመሆናቸው አድዋ ድል ለመጪው ትውልድ ትልቅ ትምህርት ነው እንላለን።